አይ።
Hayyee, homaa hin jennu mini. መልካም ኡስታዝ።
አላዋጣም። خلاص።
አዎ ያዋጣኛል። ከበላይ ያለችው ያለው ሴናፍ ይላል። ታሪክ ነው የምሰራብህ። ሴናፍ ለታሪክ እንዲቀመጥ አደርጋለሁ። ለታሪክ እንደማለት ነው አይደል? ሴናፍ ማለት በዚህ ሳምንት የተጠመቀች ልጅ ነች፣ አናት ላይ የተቀመጠችው እና ታሪክ እንዲሰራብህ እንዳላደርግህ ኡስታዝ አይመስልም? ነንደ አልጋ
እንዴት?
Waan danda'u seete እኔስ የምር እችላለሁ። መልካም እሺ ኡስታዝ፣ ይኸውልህ በደንብ አስተውል። ይሄ ክፍል ይህን ክፍል እያወራንበት ነበር፣ የኢሳ ደቀ መዛሙርቶች ማለት ነው። እና እይታ ምንድን ነው እዚህ ላይ?
እሺ።
እይታ ምንድን ነው እዚህ ላይ?
እስኪ በጣም ቁርአኑ يا أيها الذين آمنوا
ዝቅ አድርግለት አረብኛው።
መንዘን በዚህ ምን እናፈለክ ያመናችሁ ሰዎች ሆይ የአላህ ረጂ አላህን የምትረዱ ሆኑ ይላል። ኢሳ እንዳለው ማለት ነው ለሐዋርያቶች ማን ነው ወደ አላህ ስብሓነሁ ወተዓላ ረጂው የሚረዳኝ የሆነ አካል ሲል ጊዜ ሐዋርያቶችም የአላህ ስብሓነሁ ወተዓላ የሚረዳ የሆነ አካል ነን አሉ። ከዛ ፈአመነት ጣኢፈቱ ሚን በኒ እስራኤል ወከፈረት ጣኢፋ፣ ከበኒ እስራኤሎች ሆነው የሆነ ቡድኖች ካዱ፣ አላመኑም። ከዛ ከፊሎች አመኑ ይላል። ያመኑ ሰዎችን አጠናከርናቸው ይላል።
ሁለት ክፍሎች ናቸው አይደለ?
እሺ።
ሁለት ክፍሎች ናቸው ከቤኒ እስራኤል ውስጥ ያሉት እዚህ ጋር የጠቀሱት፣ አንደኛ ያመነ አንደኛ ያላመነ ክፍል።
ሁለቱም።
Alright ቀጥልሽ።
እንደዛ።
ሐዋርያቶች ተጠቅሰዋል እዚህ ውስጥ አይደለ?
ተጠቅሰዋል።
ሐዋርያ ማለት ምን ማለት ነው?
ተጠቅሰዋል።
ሐዋርያ ማለት ምን ማለት ነው?
ሐዋርያ ማለት ኢሳ ሐዋርያቶች የኢሳ የሚከተሉት ነበሩት ማለት ነው።
ሐዋርያ ማለት የሚከተሉ ማለት ነው ኡስታዝ? በምንኛ?
ሳይሆን ሐዋርያቶች ነው ያልከኝ።
ያ ሐዋርያቶች
ናቸው ስትለኝ የኢሳ ተከታዮች ናቸው አደረከው።
እሺ ይሁን ልቅለልልህ። እሺ እነኛ ሐዋርያቶች እነማን ናቸው?
እሳቸው አልተነገረንም በሐዲስ ቁርአን።
እነማን ናቸው? አይታወቁም።
ናቸው ተብሎ እንዳለ እናምናለን።
መንፈስ ናቸው? ሰው ናቸው? ሰው ናቸው? መንፈስ ናቸው?
እ?
ሰው ናቸው? መንፈስ ናቸው?
ሰው ናቸው።
ሰው ከሆኑ አሸናፊ ናቸው አይደለ? የበላይ ናቸው አይደለ?
ናቸው።
እስከ ቂያማ ድረስ የበላይ ናቸው አይደለ?
አዎ የበላይ ናቸው። አሁን እኛ ነን ኢንሻአላህ።
መልካም look እነኚህ አሸናፊ ቆይ።
የሐዋርያቶች ተከታይ እኛ ነን። ፈቶ ነው።
We'll see. እነኚህ የበላይ የሆኑት አሸናፊ የሆኑት የኢሳ ደቀ መዛሙርት የሆኑት ወይንም ደግሞ ሐዋርያ የተባሉት ከነኛ ውስጥ አንዱ ጳውሎስ ነው ይሉሃል ሙፈሲሮች። ጳውሎስ ሙስሊም ነው?
ሙፈሲሮች ከሐዲስ ከቁርአን ስለሌለ ይሄ ምን ነው የሚሉት መሰለህ ዑለማዎች ማለት ነው። ከእናንተ ኪታብ ከይሁዳም ከእናንተም ኪታብ ያለው ነገር አናጸድቀውም፣ አለም ብለን አንለውም፣ የለንም አንልም። ሊኖሩም ያ ነገር የቀየራችሁት ነገር ስላለ የለም አለም ማለት አንችልም።
ቆይ የቀየርከው አትበል።
ጳውሎስ ሊኖር ይችላል፣ ነገር ግን በሐዲስ ቁርአን አልመጣልንም ይሄ ሙስሊም ነው ብሎ ማለት ነው።
ኡስታዝ ቆይ የቀየራችሁት አትበላ፣ የቀየራችሁት አትበል።
ስላልመጣልን ተውፊቅ ተውፊቅ።
ስምን እሺ ቀይረው ቶፊክ ያው የቀየራችሁት አትበለኝ። Interrupt ላደርግ ፈልጌ ሳይሆን ምክንያቱም ነብይህ ተቀይሯል አላለም። ሙፈሲሮችም ጳውሎስ የሚለውን ለምሳሌ ቀደምት የነበሩት በጊዜው የነበሩት ጳውሎስ እውነተኛ ታማኝ አገልጋይ ብለው 36 የሚደርሱ ሙፈሲሮች ጳውሎስ ይላሉ። አንተ ከ1400 ዓመት በኋላ መጥተህ ግን አይደለም ትላለህ። ጳውሎስን ስህተተኛ ነው፣ ወንጀለኛ ነው፣ ውሸተኛ ነው ትላለህ። ቀደምት ሙፈሲሮች እነ ቁርጡቢ፣ እነ ጠበሪ፣ እነ ኢብን ከሲር ሌሎችም ሰለፎችንም ወደዛ የሚጠጉ ጳውሎስን ለምሳሌ ወደ 36 የሚደርሱ ታማኝ ነው፣ እውነተኛ ነው፣ እሱ ሐዋርያ ነው ብለው አስቀምጠውታል። ጳውሎስን ትቀበላለህ አንተ? እውነተኛ የኢሳ ደቀ መዝሙር ነው ብለህ?
ውሸተኛ ነው አንልም አልልም፣ እውነተኛም አልልም ስላልመጣልኝ ማለት ነው።
ውሸተኛም ነው አትልም፣ እውነተኛም ነው አትልም።
እንደዛ የሚል ነገር ያልመጣ ድረስ ውሸተኛም እውነተኛም ማለት አልችልም።
Look፣ የእስልምናን dilemma እዩ። ይሄ Dilemma ነው። Look፣ ይሄ የእናንተ dilemma ነው።
እ?
ውሸትም ነው አትልም፣ እውነትም ነው አትልም። ስለዚህ ጳውሎስ የምትቃወምበት መስፈርት የለህም፣ የምትደግፍበትም መስፈርት የለህም።
የለኝም። ስላልመጣልኝ ድረስ በቁርአንና በሐዲስ ይሄ ነው ተብሎ ጳውሎስ እንደዚህ ነው ብሎ አልመጣልኝም እና እንደዛ ነው።
እሺ እሺ። የኢሳ ተከታዮች የበላይ ናቸው አደለ? በጭፍሮቻቸው ላይ እ?
የበላዮች ናቸው።
Okay፣ ኢሳ ተሰቅሏል። ኢሳን ሰቅለውታል።
إلى يوم القيامة።
Okay፣ ለምንድን ነው መደበቅና መውሰድ ያስፈለገው?
ኢሳን አልሰቀሉትም።
ለምንድን በእሱ ቦታ የተሰቀለ ሰው አለ?
ይህም ታሪክ ነው። በትክክል እንደዚህ በሐዲስ እንደዚህ የሚል ነገር የለም። ኢብኑ ከሲር ሱረት ኒሳ ላይ
አሁንም dilemma ማለት ነው።
የሚናገረው አለ። ነገር ግን እንደዛ
ስለዚህ ቆይ፣ እስልምና በኢሳ ጉዳይ ላይ ምንም ያውቀው የለም። ሐዋርያቶቹ ማን እንደሆኑ አያውቅም። ሙስሊም ናችሁ ዝም ብለህ ትላለህ። ከ600 ዓመት በኋላ ታሪኩ ከተከናወነ ከ600 ዓመት በኋላ ትመጣና እነ እከሌ እኮ ሙስሊም ናቸው። ታሪክ መስረቅ ነው የያዘው ማለት ነው። ልክ ሚኒሊክ ሙስሊም ነው ብሎ እንትና ያ የሴቷ ማነች ብልቂስ ሙስሊም ነች እንዳላችሁት ማለት ነው። የሚኒሊክ ሚስት ማለት ነው። ልክ እነዛ ታሪክን የመስረቅ የመዋሸት እኮ ውሸት ነው እሱ።
አምናለች እሷ።
መረጃ አምጣ ብለህ አታመጣም። ማን አታመጣም። እኔ አሁን መለስ ሞቷል። መለስ መሞቱን ጠብቄ መለስ እኮ ፍቅር ሲዝም ነው ብዬ መጽሐፍ እንደ መጽሐፍ ማለት ነው። ስትጠየቁ no prove ማድረግ አንችልም፣ disprove ማድረግ አንችልም። Which is Islamic dilemma፣ የእስልምና ቅዠት ነው ይሄ። Okay ይሁን እሺ፣ for sake of argument ልስማማለህ በአንተ ስል ኢሳን አልሰቀሉትም፣ አልገደሉትም። ለምንድን ነው መውሰድ ያስፈለገው ኢሳን? ለምንድን ነው አላህ ኢሳን ወደ ራሱ ለመውሰድ ያስፈለገው ለምንድን ነው?
አስፈለገው አምላክ ወሰደው። ተአምር ነው። ያው አላህ ተአምር ነው።
ምን ሊጠቀም ምን ሊጠቀም?
ያስፈለገው ነገር አለ።
Already እኮ ያለው አሸናፊ ነው።
ሊገዙት ነበር።
ቆይ አሸናፊ ነው፣ የበላይ ነው። የበላይ የሆነን አካል፣ አሸናፊ የሆነን አካል ሊያድነው ነው። ምን ሊሆን ተሸንፎ ቢሆን ሊያድነው ትላለ። የበላይ አሸናፊ የሆነን አካል ወደ ራሱ የወሰደበት ምክንያት ምንድን ነው? ጥቅሙ ምንድን ነው? ከዛ በኋላ ደግሞ ሰዎች ተሰቅሏል ብለው 600 ዓመት ሙሉ፣ look፣ 600 ዓመት ሙሉ እንደው እንበልና እኛ ስህተት ውስጥ ነን ብንል ማለት ነው።
አደገው ራሱ።
ተሰቅሏል፣ እኛ ስህተት ውስጥ ነን። እሺ ክርስቲያኖች ተሰቅሏል ብለው አመኑ፣ እንዲሳሳቱ አላህ ተጠያቂ ይሆናል። አይሁዶች ደግሞ በታሪክ ባያምኑበትም ኢሳን ሰቅለነዋል፣ ገለነዋል አሉ። እንዲሰቀል አሳልፈን ሰጥተናል አሉ። ሮማኖችም ደግሞ ባያምኑበትም በኢየሱስ ወይም በነቢይነቱም በአምላክነቱም ባያምኑም ሰቅለነዋል አሉ። የሰቀሉት አካላት ሰቅለናል አሉ። እኛ ደግሞ የምናምንበት ተሰቅሏል አልን። ከ600 ዓመት በኋላ የመጣው አካል ግን no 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 አልሰቀሉትም፣ በሱ ቦታ ሌላ ሰው ነው የተሰቀለው ተመስሎባቸው ነው ብሎ እንዲቀጥፍብን ምክንያት የሆነው አላህ ነው ማለት ነው። ይሰማል ኡስታዝ?
እንዴት እንዲቀጥፍበት?
እ? 600 ዓመት ሙሉ እኮ ዝም ብሎ ቁጭ ብሎ ቆየ ቆየና ከ600 ዓመት በኋላ አልሰቀላችሁትም አልገደላችሁትም የሚል መገለጥ መሐመድ መጣልኝ አለ። በዛ ቋንቋ የማይናገር እሱ ሀገር ያልኖረ ሌላ ቦታ የኖረ የሆነ አካል መጣና ውሸታቸውን እኮ አልሰቀሉትም። የእሱም ተከታዮች ደግሞ ሐዋርያቶቹ የበላይ ነበሩ። ኡስታዝ።
ከአምላክ ዘንድ መጣለት እንዳልተሰቀለ ማለት ነው።
የት ነው ያለው ኢሳ አሁን?
አላህ ስብሐነሁ ወተዓላ ነገረው።
የት ነው ያለው ኢሳ?
ከዛ እንዳልተሰቀለ
የት ነው ያለው ኢሳ? ኢሳ የት ነው ያለው?
እ?
ኢሳ የት ነው ያለው አሁን?
ሰማይ ነው ያለው ወደፊት መጥቶ፣ ሰማይ ነው ያለው ወደፊት መጥቶ የእናንተን መስቀል ይሰብራል ኢንሻአላህ።
አላህ ጋር ነው ያለው። አላህ ጋር ነው ያለው።
ከሚሰብረው አንዱ ያንተው ሊሆን ይችላል ወደፊት።
አሁን አስባችሁታል? Imagine ምን wish ያደርጋሉ? ኢሳ መጥቶ መስቀል ይሰብራል። እየሄደ መስቀል እንከት ያደርጋል። ከዛ look አስተውሉ። የዛሬ 600 ዓመት ኢሳን አዳንኩት ወሰድኩት ያለው አካል ገና ወደፊት መጥቶ መስቀል የሚሰብር አደን አሁን ዘመን ላይ አሳማ ይገላል፣ እየሄደ አሳማ ይገላል መጥቶ ብለው ይጠብቃሉ። ከዛስ ደግሞ ይመጣና ይዋጋል፣ ጦር እንትን ይላል፣ አሳማዎችን ይገላል። ከዛስ ቅያማ እንዲመጣ አይሁዶችን በሙሉ ገለው መጨረስ አለባቸው። ይዋጋል ሙስሊም ብቻ ለማድረግ። አይሁዶችን ገለው ከጨረሱ በኋላ ሙስሊም እንሆናለን ሁላችንም። Wish ነው ይሄ፣ ምኞት ነው ይሄ፣ ቅዠት ነው ይሄ። አትመኘው፣ አይሆንም። Look፣ አሁንም ለያዘ ኢሳን ወደ ራሱ ወሰደው አይደለ? ወደ ራሱ ወሰደው አይደለ?
ወሰደው። እሱ መኖሩ ቅዠት መሆኑ ወደፊት ታውቀዋለህ። አላህ
ወደ ራሱ ወሰደው አይደለ? ኡስታዝ ወደ ራሱ ወሰደው አይደለ? ሌላ አካልን በቁርአን ውስጥ ወደ ራሱ የወሰደው አካል አለ? ማንን ወስዷል ከኢሳ ውጪ? ከኢሳ ውጪ ወደ አላህ ዘንድ የተወሰደ ማን አለ? በቁርአን ውስጥ ጥቀስልን እስኪ አንድ።
በቁርአን ውስጥ ኢድሪስ ተከላልፎበታል።
ፍጡር በላይ እስካሳዩ።
መርየም መካናን ዐሊያ ይላል።
ምን አልከኝ?
ኢድሪስን ከፍተኛ
ወደ ራሱ ወሰደው ኢድሪስ።
ወደ ራሱ የወሰደው ኢድሪስ ላይ ተከላልፎበታል። ሌላ የለም የሚታወቅ ማለት ነው።
የለም። እሺ alright። ቁርአን ላይ አንድ ጥቅስ ልሰጠኝ ትችላለህ?
ኢሳን ነው የወሰደው።
ያላህ ቃልና መንፈስ የተባለ ከኢሳ ውጭ አንድ ልሰጠኝ ትችላለህ? ከኢሳ ውጭ
እሱ እንደዛ ስለተፈጠረ የተፈጠረው እሱ ነው ብቻ።
ከኢሳ ውጭ ያላህ ቃሉና መንፈሱ የተባለ አንድ ብቻ ስጠኝ እስኪ። አንድ ከቁርአንም ከሐዲስም ከፈለግከው ከፈለግከው ከኢሳ ውጪ ያላህ ቃሉና መንፈሱ ነው የተባለ አንድ ስጠኝ።
ቃል ነው። የአላህ ቃል
የለም የለም። የአላህ ቃል እሺ እንመለስ። አሁንም የአላህ ከለም የአላህ ቃል ፍጡር ነው?
የአላህ ቃል ምን? የአላህ ቃል የአላህ ቃል የአላህ ቃል የምንለው ሁን የሚለው ነው አይደል?
ቆይ የአላህ ቃል ቆይ ቆይ አልወጣኝም። አይልም አይልም።
ሁን የሚለው ከሆነ አደምም የአላህ ቃል ነው።
አትቅጠፍ። ሁን አይደለም እኔ ያልኩህ አይልም።
ይላል።
ከለም አላህ ነው የሚለው።
إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ይላል።
ከለም አላህ ነው የሚለው። ቆይ ቆይ ቆይ፣ እሱ ሌላ ቦታ ነው። እኔ ኩን የሚል የለውም። ከለም አላህ ብቻ ነው የሚለው። ቆይ፣ ስለዚህ የአላህ ቃል ደግሞ ፍጡር አይደለም። በአንተው authentic በሆነ chain of narration መሰረት I think ሱናን አቢ ዳውድ 47 37 ቁርአን እንኳን ከለም አላህ ነው። ከለም አላህ ደግሞ ፍጡር አይደለም። ኢሳ ደግሞ የአላህ ቃል ነው። ጣላት ነው የሚለው። አንድ ነገር ተጣለ ከተባለ ከመጣሉ በፊት አለ ማለት ነው። ወደ መሬም የጣላት ቃሉ መንፈሱም፣ ቃሉ መንፈሱም የጣላት። አንድ ነገር ጣልኩት ከተባለ ከመጣሌ በፊት ይዤው ነበር ማለት ነው። ስላለ ነው ተጣለ የተባለው። በቁርአን መሰረት ኢሳ ብቻ ነው ያላህ ቃል የተባለው። ኢሳ ብቻ ነው ያላህ መንፈስ የተባለው። ኢሳ ብቻ ነው የበላይ ሆኖ በድብቅ ወደ ራሱ የወሰደው። ለምን አስፈለገ? አላሁ አለም። ኢሳ ብቻ ነው በድንግልና ተድንግልና የተወለደው። ለምን? አላሁ አለም። Okay እንቀጥል። አሁንም የኢሳ ደቀ ሐዋርያቶች እንትን ተብለዋል። ምንድን ናቸው? አላሁ አለም፣ የሚታወቅ የለም፣ አታውቋቸውም። እሺ እንቀጥል። ኢሳ ተመልሶ ይመጣል። Okay ከመልሶ ሲመጣ መስቀል ይሰብራል፣ አሳማ ይገላል። መስቀልና አሳማ ይሰብራል። መልካም እሺ። በፊት ያዳነው አካል look፣ በፊት ያዳነው አካል መጥቶ ደግሞ እንደገና መስቀል እንዲሰብር፣ አሳማ እንዲገድል፣ ተሰዎች ጋር እንዲገዳደል ማድረጉ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? ሰዎች 600 ዓመት ሙሉ ተሰቅሏል ብለው ቁርአን እስከሚመጣ ድረስ እንዲጠብቁ ማድረጉስ ምንድን ነው ጥቅሙ? እንደው እንበልና የእነሱ ትክክል ቢሆን ራሱ አላህ ድራማ ሲሰራ ነበር ማለት ነው። ኬሩን አልመኬሩን የሚባለው ራሱ ኡስታዝ ትረዳኛለህ? አረብኛው በደንብ perfect ስለሆንክ አንተ best deceiver ወይም ከአጭበርባሪዎች የላቀው አጭበርባሪ አላህ ነው ይላል። So ማጭበርበሩ ምንድን ነው ጥቅሙ? 600 ዓመት ሙሉ ሰዎች ማጭበርበሩ።
Dilemma ውስጥ ሰዎችን መክተቱ ምንድነው ጥቅሙ? እንደ እስልምና ሰው ልጅ ሲወለድ ሁሉም አጋንንት ይጠናወተዋል፣ ሴጣን ማለት ነው፣ ይቆነጥጠዋል። ያልቆነጠጠው ሴጣን ያልነካው ኢሳ ብቻ ነው። Why? ለምን ኢሳን ለምንድነው ሴጣን ያልነካው? ቶፊክ፣ why?
ያ መርየም እናት ዱዓ አርግታ ነበር በቁርአኑ እንዳለ ማለት ነው። መርየምን ሳትወልድ በፊት ምርጥ የሆነ ልጅ ሙሐረራ ምርጥ የሆነ ልጅ ሸይጣን ባይነካው ብላ ዱዓ አረገች። ፈተቀበለሃ ረቡሃ ቢቀቡሊን ሐሰን አለ አላህ ሱብሓነሁ ወተዓላ። በትክክል ዱዓዋን ተቀበላት። ወአንበተሃ ነባተን ሐሰና፣ መርየምን አላህ ሱብሓነሁ ወተዓላ ምርጥ የሆነ አስተዳደግን አሳደጋት ይላል። በአንድ ሳምንት ነው ምናምን የአመት አክል ምናምን የምታድግ ድረስ እንደዚህ ያደርጋት በዱዓው የተነሳ ማለት ነው። ያ በዛ ዱዓ ምክንያት ነው።
Okay፣ ሙሐመድ ዱዓ ሳያደርግ እየወለደ ወልዶ ነበር ማለት ነው ልጆቹን። ለምሳሌ ፋጢማን ሴጣን የተጫወተባት ምርጡ ነብይ የምትለው ሱራ 33 1 ላይ፣ እሱን role model የምትከተለው ሱራ 57 ቁጥር 7 ላይ፣ ሱራ 4 65 ላይ እንድትከተሉት የተነገረ እሱ ዱዓ አያደርግም። እሱ ዱዓ ሳያደርግ አንተ ትከተለዋለህ። ምርጥ ስላልሆነ ጸሎት ስለማያደርግ ልጁን ሴጣን ይጫወትባት ነበር እንዳንተ አባባል። ኢብራሂም ሱራ 37 ከቁጥር 101 እስከ 107 ድረስ በልጅ እንደተበሰረ ተነግሯል። በልጅ ሲበሰር ዱዓ አድርጎ ነው አደለ? ስለዚህ ልጁን ሴጣን ተጫውቶበታል። Still ሙሐመድን ሴጣን ተጫውቶበታል። ድግምት ተሰርቶበታል። ሴጣን ተጫውቶበት የመጨረሻዎቹ ሁለቱ ክፍሎች የወረዱት ድግምት ተሰርቶበት ወላ ሴጣን ቁጥጥር ሴጣን possess አድርጎት ከሚስቶቹ እንኳን ሳይገናኝ የተገናኘ እየመሰለው ብቻውን ላዩ ላይ የዘር ፈሳሹን ያፈስ ነበራ። ነብይህ ጸሎት ስለማያደርግ ሴጣን ይጫወትበታል። ኢሳ ላይ ሲሆን ግን ሴጣን ሊነካው አይችልም። ግን ምርጡ ሙስሊም የሚባለው ደግሞ ሙሐመድ ነው። Still how? እንዴት ሆነ? አይመጣውም እኮ ኡስታዝ፣ አይመጣውም።
አያ እንደዚህ ነው ነገሩ።
አይመጣውማ። ቁርአን ደግሞ
ዱዓ በማድረጓ ምክንያት አላህ ሱብሓነሁ ወተዓላ ተቀበላት፣ እንደዚህ ያደረገው ማለት ነው። አሁን ሐዋርያቶች ሙስሊም ናቸው ማለት ነው።
ማስረጃ አንድ ስጠኝ፣ አንድ ማስረጃ ስጠኝ።
ሙስሊም ነን፣ ተከታይ ነን፣ የበላይ ነን ማለት ነው።
ሐዋርያቶች
የውመል ቂያማ ድረስ።
ቶፊቅ ኡስታዝ፣ አንድ ማስረጃ ብቻ ከሙሐመድ በፊት፣ look፣ ከሙሐመድ በፊት እነኚህ ሐዋርያቶች የበላይ ከሆኑ፣ መሪ ከሆኑ፣ ሙስሊም ከሆኑ አንዲት ብቻ ስጠኝ። አንዲት ብቻ ከሐዋርያቶቹ የአንዱን ስም ጥቀስና እኔ ሙስሊም ነኝ ያለበትን አንድ ጥቅስ ብቻ ከሙሐመድ በፊት ሙሐመድ ከተናገረው ተረት ተረት ውጪ አንድ መረጃ ብቻ አንዲት።
ምን ሊሰጣ ነው ከቁርአን ውጭ? ከመጽሐፍ
ስለዚህ ደምሳሽን ለምን አትቀበልም? ደምሳሽን ለምን አትቀበልም? ምክንያቱም ደምሳሽ ምን እያለ ነው? ኢሳም ፍቅር ሲዝም ነው፣ ሙሐመድም ፍቅር ሲዝም ነው ብሏል ደምሳሽ። ለምን ደምሳሽን አትቀበልም? ማስረጃ ከጠየቅከው ከራሱ መጽሐፍ ውስጥ ይሰጥሃል። ከአንተ በፊት ስትለው no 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 መጽሐፉ ተበርዟል፣ መጽሐፉ ጠፍቷል ይልሃል። ስለዚህ ለምን ደምሳሽን በምን ሞራል ትቃወማለህ?
ሊሰጣ ከቁርአን ከጠየቀኝ ቁርአን ሊሰጣ ይችላለሁ። ሌላ መጽሐፍ የሚያውቀው የለኝም። ከሱ በፊት ያለ ነገር የለም። መጽሐፍ ቅዱስ
አየህ፣ በዚህ logic መሰረት ደምሳሽን ማትቀበልበት ምክንያት አይኖርም። ደምሳሽን ማትቀበልበት ምክንያት አይኖርም። ምክንያቱም ደምሳሽ ራሱ ከጻፈው መጽሐፍ ላይ ይህንን ማስረጃ ይሰጣል። ራሱ ከጻፈው መጽሐፍ ላይ ሰዎች ሁሉ ፍቅር ሲዝም እምነት ተከታይ ናቸው ነቢያቶች ብሎ ያመጣልሃል። ከአንተ በፊት እስቲ እነኛ ሰዎች ከአንተ በፊት ስለነበሩ ማስረጃ ስትለው አያመጣም። ልክ ሙሐመድ እንዳደረገው የኢትዮጵያ መሪዎችንም ሳይቀር ሙስሊም ነበሩ አለ። ማስረጃ ከኢትዮጵያ ታሪክ የለም። ነቢያቶች ሁሉ ሙስሊም ናቸው አለ። ማስረጃ ከአንተ በፊት አንተ ከማለት በፊት ሲባል የለም። ሙሐመድ እኔ ነኝ የመጀመሪያው ሙስሊም ብሏል። በመሰረቱ እናንተ አልሰማላችሁት፣ no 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 አንተ አይደለም ሌሎችም አላችሁ ብላችሁ ገገማችሁበት። ይህ አስቸጋሪ part ነው by the way። እና እንዴት ታደርገዋለህ? እሺ የመጨረሻው ነቢይ ማን ነው? ኢሳ የመጨረሻ ነቢይ ነው ወይስ የመጀመሪያ ነቢይ ነው?
ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል።
33 40።
ሙሐመድ የመጨረሻ ነቢይ ነው ይላል።
33 40 አንዴ ክፈተው ክርስቲያን፣ 33 40 በል። እኔ የመጀመሪያ
ሱረቱል አሕዛብ የመጨረሻ ነቢይ ነው ይላል። ሱረቱል አሕዛብ ላይ ሱረት
ስለዚህ ኢሳ አይመጣም ማለት ነው ተመልሶ። ሙሐመድ ከወንዶች አንድም ሰው አባት አይደለም። ይሄ ክፍል ለምን እንደወረደ ታውቃለህ? ይሄ ክፍል ለምን የወረደው ለምንድን ነው? ሙሐመድ ከወንዶች የአንድም ሰው አባት አይደለም የተባለው ለምንድን ነው?
ያው ይሄን ክፍል
ሙሐመድ ኢብራሂምን ወልዷል።
በዘይድ ነው እሳታው፣ ይሄ በዘይድ ነው፣ በገዛ አባት ምናምን ይባል ነበር። ይሄ ተከኒ የሚባል ነገር አለ። ዝም ብሎ አባቱ ሳይሆን በሱ በሱ ነው።
ጤናማ ነው ብለህ ታምናለህ? ግን ይህንን ማድረጉ ሙሐመድ ሙሐመድ ይህንን ማድረጉ ጤናማ ነው?
አሁን ሬሳችን ነው ولكن رسول الله وخاتم النبيين ነው የሚለው።
ጤናማ ነበር ይህን ማድረጉ መካዱ ይሁን። እሺ look፣ ሙሐመድ ከወንዶች ችግር የለውም።
አባቱ ካልሆነ አባቱ ያልሆነ ነገር አባት ነው ይባላል።
እሺ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው አለ። ኢሳ ተመልሶ ይመጣል ብለኸኛል። ተሳሳትኩ?
አዎ።
Okay። ኢሳ ተመልሶ ሲመጣ፣ ተመልሶ በሚመጣበት ሰዓት ለእነኛ ሰዎች ነብያቸው ነው ነብያቸው አይደለም?
እሱ በዚህ በሙሐመድ አስተዳደር ነው የሚያስተዳድረው እንጂ በራሱ አይደለም። የራሱ አርግቶ ጊዜውን ይሄድ ነው።
አይደለም። አይደለም።
7 ዓመት ሲመጣ ጊዜ፣ 7 ዓመት ሲቆዩ ጊዜ፣ ወደፊት ሲመጣ ጊዜ
አይደለም። ውሸት ውሸት።
በሱ አይደለም።
በሙሐመድ አያስተዳደርም። የሙሐመድን ህግ ይሽራል። እንደው ጂዚያን ይሽራል።
አንተ አምጣ።
ለሚሸው ጂዚያን ሽሮ በራሱ ህግ ነው የሚያስተዳድረው። አንዴ ክፈትልኝ ክርስቲያን።
አምጣ ማስረጃ።
ሱራ 9 29ን አንዴ ክፈተውና እሱን አንዴ እንየውና እሱን ራሱ የሚሽረው ኢሳ መሆኑን ላሳየህ። 9 29ን አንዴ ክፈተው።
በራሱ ያስተዳድራል ብለሃኛል። በሙሐመድ ህግ ያስተዳድርም ብለሃኛል። አያ ማስረጃ።
ችግር የለውም።
ሀዲሱ ችግር የለውም። ይሄን አንብብለት።
Okay ቀጥል። እሺ አንብበው። ታነበዋለህ? ላንብበው?
አዎ ይሄ ሌላ ነገር ነው የሚያወራኝ።
ሌላ ነገር አለም።
ይሄ ሌላ አያ፣ አሁን የምትለኝ ሌላ። ማስረጃው ሰማይና መሬት ነው።
ይሄ የቁርአን የሙሐመድ ነው። No, ሌላ አይደለም።
አሁን ኢሳ
ኡስታዝ ቆይ ቆይ ኡስታዝ ወይ ልብ በል፣ ሌላ የመሰለህን ላሳየህ። ከነዚያም መጽሐፉን ከሰጠናቸው ከተሰጡት፣ sorry፣ ከነዚያም ቆይ አንዴ ቆይ አንዴ፣ ይሄ ሙሐመድ የሰጠ ህግ ነው አይደለ?
አይደለም። አይደለም።
በሙሐመድ ላይ የወረደ ህግ ነው አይደለ? ነው አይደለ? ኡስታዝ ነው አይደለም?
በል አሁን ያን ማስረጃ ታሳየኛል። ይሄ ትርፍ ያሳየኸኝ ነው። አያ
Okay, let me show you። ከነዚያም መጽሐፉን ከተሰጡት ሰዎች እነዚያን ባላህና በመጨረሻው ቀን የማያምኑትን፣ ባላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛው እርም ያደረጉትን። Look፣ አላህና መልእክተኛው ማናማ አላህና ሙሐመድ እርም ያደረጉትን፣ እርም የማያደርጉትን፣ እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆነው ግብርን በእጆቻችሁ እስከሚሰጡት ድረስ ተዋጓቸው። ማንን? አይሁድና ክርስቲያኖችን። የመጽሐፉ ሰዎች ማለት አይሁድና ክርስቲያኖች ነው። ይህ ማስረጃ ከፈለጋችሁ በቀራ 111 መመልከት ትችላላችሁ። ወይንም ደግሞ ተውራትና ኢንጂል የተሰጣችሁ ሱረቱ ማኢዳ አያ 45 እስከ 47 ድረስ መመልከት ትችላላችሁ። So እነኚህ ኢሳና የተውራትና ኢንጂል የተሰጣቸው የመጽሐፉ ሰዎች እነሱን ሙስሊሞች መጥተው ከወረሩን ለምሳሌ እኛን የተዋረድን ሆነን ለእነሱ እንዳይገሉን ገንዘብ መክፈል አለብን፣ ገንዘብ መስጠት አለብን። ሲቀበሉንም አዋርደውን ነው። ይሄ ሙሐመድ የሰጠው ህግ ነው። Look፣ ይሄ የሙሐመድ ህግ ነው። ይሄ በሙሐመድ ጊዜ የመጣ ህግ ነው። ኢሳ ሲመጣ በዚህ ይተዳደራል፣ ይሄንን ህግ ይተገብራል ነው ወይ? ቀጥል ክርስቲያን፣ ሀዲሱን አውጣልኝ፣ አንብበው።
አይደለም።
ቆይ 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 እኮ ቆይ እንደማስተዳደር ላሳየህ እኮ ነው።
መጀመሪያ አያስተዳድርም ብለኸኛል። ይሄ እሱ ወደፊት ነው የምናየው። መጀመሪያ
ቆይ ቆይ ኡስታዝ፣ እንደማስተዳደርበት እንደማይመራበት ይህንን ህግ እንደሚሽረው ላሳየህ እኮ ነው። Look፣ ኢሳ ሲመጣ ዝቅ አድርገው፣ ትንሽ ትንሽ ዝቅ አድርገው። አይታየኝም፣ coin ኡ ሸፍኖታል እኔ ጋ። Alright, the prophet said, "There is no prophet ምናምን ነገር between me and him, that is Jesus. He will descend to the earth. When you see him, recognize" ምናምን ምናምን፣ በእኔና በኢሳ መካከል ነብይ የለም ምናምን ምናምን ብሎ ይቀጥልና መልኩን እንዴት እንደሚመጣ ምናምን ይናገራል። He will break the cross፣ መስቀል ይሰብራል። He will kill swine፣ And abolish ጂዚያ። ከዛስ ጂዚያን ያስወግዳል። ቅድም ያሳየዋችሁ ጂዚያ ይባላል። ግብር ብለው አማርኛ ላይ የተረጎሙት ለማጭበርበር ነው። ጂዚያን ያስቀራል። ምን ያደርጋል? He abolish ጂዚያ። ኡስታዝ ቀጥለዋል። ጂዚያን ምን ያደርገዋል? ያስወግዳል። ተዋግቶ ገንዘብ የሚቀበል ወይንም ደግሞ ሙሐመድ በሰጠው ያንን የሚያደርግ አይደለም። ቁርአኑን ራሱ የሚሽር ነው። ያገኘኝ ኡስታዝ ቢንጎ። በዛ የሚመራ ሳይሆን ያንን እንደውም የሚሽር ነው። ኢሳ ሲመጣ
መጀመሪያ እንደሚሽር ወደ ግብሩ እንመጣለን። መጀመሪያ ወደ ግብሩ ይሄ ሌላ ጥያቄ ነው የምትመጣ። አሁን ይሽራል ብለኸኛል። ይሽራል የሚል ነገር አምጣልኝ። የሙሐመድን ህግ አያስተዳድርም የሚል በሙሐመድ ህግ እሱን አምጣ።
ይኸው አንብበው። Abolish ጂዚያ ማለት ምን ማለት ነው? Abolish ጂዚያ ማለት ምን ማለት ነው?
አይ አንዱ ነገር እሱ በኋላ ነው የሚመጣ።
በኋላ ነው ይለኛል እንዴ?
ግብሩ ወደፊት እንመጣለን።
Abolish ጂዚያ ማለት ምን ማለት ነው?
እሱን ተውና አሁን ይሽረዋል የሙሐመድን ህግ ይሽረዋል የሚለው ነገር አምጣ።
ለምን ተዋለው? ቆይ ቆይ፣ ወደ አማርኛ ተርጉምለት። Maybe ማያውቀው ከሆነ ጂዚያን abolish ያደርጋል፣ ያስቀራል፣ ይሽረዋል። ጂዚያን ደግሞ የሰጠው መሐመድ
ጂዚያ ማስቀራት በሙሐመድ ህግ አይተዳደርም ማለት አያስይዝም። ይሄን ራሱ የነገሩን ማን ነው?
እንዴ?
ሙሐመድ ነው።
ቆይ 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 ቆይ፣ ጂዚያን አንተ ማስቀረት ትችላለህ?
አሁን በሙሐመድ ህግ አያስተዳድርም የሚለው ነገር አሳይኝ።
ቆይ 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 ቆይ፣ ጂዚያ ቆይ ይሽረዋል።
አይደለም። እሱን ይሽረዋል የሚል ነገር አሳይኝ። ለምን ታጭበረብራለህ?
Abolish ማለት ምን ማለት ነው?
ይሽረዋል የሚለው ነገር አሳይኝ።
Okay፣ በጂዚያ ያስከፍላል ኢሳ?
አይደለም፣ በሙሐመድ ህግ አይተዳደርም።
ጂዚያ ያስከፍላል? ጂዚያ ያስከፍላል ወይ?
እ?
ጂዚያ ያስከፍላል መሐመድ፣ I mean ኢሳ?
አይደለም፣ ወደ ጂዚያው እንመጣለን። አሁን የሙሐመድን ህግ ይሽራል የሚል ነገር አሳየኝ። አሁን
አሳየኝ ይለኛል። አሁንም ያስቀራል የሚለውን ያሳየኝ ይላል። ጂዚያን ያስወግዳል። ማስወገድ ማለት ማስቀረት አይደለም።
ወፍ የለም። የሙሐመድን ህግ ይሽራል የሚል ነገር
ይሽራልና ያስወግዳል ምንድን ነው ልዩነቱ?
ብትሞት ማምጣት አትችልም። አሁን ወደ ጂዚያ አመጣ እንጂ ያ እንደመሻሩ ማለት ነው።
ያስቀራልና ያስወግዳል ልዩነቱ ምንድን ነው ኡስታዝ? ጂዚያን ያስወግዳል። ማስወገድ ማለት ማስቀረት ማለት ነው።
ተውፊቅ በላይ ያ ኡስታዝ እናትል ተውፊቅ።
ያስወግዳል ማለት ምን ማለት ነው? እሺ ያስወግዳል ማለት ምን ማለት ነው? ያስቀራል ማለት አይደለም።
ማስወግዱ ሳይሆን አሁን ያልከን ይሽራል ብለሃኛል አይደለም?
መሻር ማለት ማስወገድ ማለት አይደለም።
አሁን ይሽራል ብለሃኛል አይደል?
ቆይ አማርኛ እኔ ነኝ የማልችለው። ማስወገድ ማለት ማስቀረት ማለት ማስወገድ ማለት ልዩነት አለው እንዴ?
ሳይሆን አሁን ወደ ጂዚያው እንመጣለን። አሁን ጂዚያውን ግብሩን ይዛ አሁን ሁሉንም ማጠቃለል አትችልም።
ያስወግዳል ማለት ምንድን ነው? ቆይ ይሽራልና ያስወግዳል ልዩነት አለው ወንድማችን?
አሁን ይሽራል
ያስወግዳልና ይሽራል ልዩነት አለው ወይ ወገናችን?
የሙሐመድን ህግ ይሽራል በሱ አይተዳደርም ብለሃኛል። አይደል?
ጂዚያ በማን ህግ ነው የተሰጠው?
ይሽራል ማለት በሙሐመድ ህግ አይተዳደርም፣ ምንም ራሱን በቻለ በራሱ በመጀመሪያ በነበረው ነው ያልከኝ አንተ።
አቡ ሙስሊም አቡ ሙስሊም
ለዚህ ማስረጃ አምጣ።
አቡ ሙስሊም፣ ጂዚያ በማን ህግ ነው የተሰጠው?
አይ አውጣ ማስረጃ።
ጂዚያ በማን ህግ ነው የተሰጠው? መልስልኝ። ጂዚያ በማን ህግ ነው የተሰጠው?
ይህ በማንም ይሰጥ። አሁን መሻሩን አሁን አሳይና ወደ እሱ እንመጣለን። አየህ ይሄን የነገሩን ጂዚያው ራሱ ሙሐመድ ነው። ከዛ እንደዚህ ስለሆነ አሁን ይሽራል ብለኸኛል።
እንቅልፌን እያመጣው ነው።
የሚሽረውን ነገር ሳይ
ጂዚያ በማን ህግ ነው የመጣው?
ቆይ አቡ ሙስሊም፣ ጂዚያ ይሰበስባል ኢሳ? ኢሳ ሲመጣ ጂዚያ ይቀበላል።
አሁን መምጣቱ ምን አይደለም። አሁን ይሽራል ብለኸኛል። ይሽራል ያልከው ነገር ማስረጃ አውጣና ወደ ጂዚያ እንሄዳለን።
ጂዚያ
ቆይ ቆይ
አሁን ጂዚያ ገዛ ያደረገ የሚለው ነገር በቃ
ይቀበላል ኢሳ
ቆይ ቆይ ክርስቲያን ቆይ አንዴ ቆይ፣ ጂዚያ በማን ነው የተሰጠው?
ይሽራል ልትል ነው ሙሉ ለሙሉ?
በማን ህግ ነው የተሰጠው?
አይደለም። አንድ ነገር ይዛ ሁሉን ይሽራል ማለት ስለማይቻል ወደ ጂዚያው እንመጣለን።
ቆይ ጂዚያ በማን ህግ ነው የተሰጠው?
አሁን ይሽራል የሚለው ነገር አሳይኝና ወደ ጂዚያው እንመጣለን።
በእናትህ ኡስታዝ፣ ጂዚያ በማን ህግ ነው የተሰጠው? ለምን አትመልስም? ቀጥታ መልስ።
አይደለም፣ ወደ ጂዚያው እንመጣለን ያልኩህ ነው።
በማን ህግ ነው የተሰጠው? ጂዚያ በማን ህግ ነው የተሰጠው?
እሱ ይመጣ እሱ በሙሐመድ ህግ ነው የተሰጠው። ነገር ግን ይሄ ሳይሆን ሙሉ ለሙሉ ይሽራል በሱ ህግ አይተዳደርም የሚለው ሳይሆን እሱ እንመጣለን።
Alright እሺ። ቆይ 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 ቆይ፣ ጂዚያ በመሐመድ ህግ ነው የተሰጠው። ጂዚያን ያስወግዳል አያስወግድም? ኢሳ ሲመጣ
ማምጣት አትችልም። ወፍ
ጂዚያን ያስወግዳል አያስወግድም? ማስወገድ ማለት መሻር መሆኑን አሳያለሁ። ቀጣይ መሻርና ማስወገድ ልዩነት እንደሌለው አሳያለሁ። ጂዚያ በመሐመድ ነው የተሰጠው፣ ተስማማ። ጂዚያን ኢሳ ያስወግደዋል አያስወግደውም?
አሁን ጂዚያ ነጠላ ያያስክ ነው። ያ ሲከብዳ ጊዜ የሙሐመድን ህግ ይሽራል የሚለው ነገር ሲከብዳ ጊዜ ወደ ጂዚያው ብቻ ሄደ።
አቡ ሙስሊም ቀጥታ መልስ፣ ቀጥታ መልስ፣ ቀጥታ መልስ።
አሁን ወደ ስለ ጂዚያ ተናገርክ ነው ሳይሆን አሁን ሙሉ ለሙሉ ይሽረዋል የሚል ነገር አንተ ወንድ ከሆንክ አምጣ ማስረጃ።
እየጠየቅኩህን ለምን አትመልስም? ቅድሚያ ቀጣይ ከዛ የሚሽራቸውን አሳያለሁኝ። ይሽራል አይሽርም? ለምን ትሸማቀቃለህ? በእናትህ መልስ እንጂ ጊዜ እየገደልክብን ነው።
አይደለም
የምር ዛሬ እየረበሽክ ነው፣
አይደለም። አንተ አሁን ስለ ግብር ብቻ ይዛ ሁሉን ይሽረዋል ማለት አትችልም። አንድ ነገር ይዛ ነጠላ ይዛ እንዴት ይሽረዋል ትላለህ?
እየረበሽክ ነው ዛሬ እየረበሽክ ነው፣ እየረበሽክ ነው ዛሬ ከምሬ ነው። ቀጥታ ብመልስ የተሻለ ይመስለኛል።
ማምጣት አላመጣህም ነው።
መልስልኛ። አልመለስክም እኮ። ማስወገድንና መሻርን ልዩነቱን ወይን እንዴት ብዬ ላስረዳ? ማስወገድ ማለት መሻር ማለት ነው። እንዴት ላስረዳ? አማርኛ የት ነው?
እሱን አላልኩም፣ አልተረዳኝ። ስማኝ ያልኩ ነገር ማለት ነው።
ሰምቻለሁ በደንብ። ቀጥታ መልስልኝ። ኢሳ ሲመጣ okay፣ ኢሳ ሲመጣ ኢሳ ሲመጣ ወይ ኢሳ ሲመጣ የ6 ዓመት ህፃን ልጅ ያገባል?
ያልኩ ነገር አልሰማኸኝም። አንተ አየህ ወይ ሲከብዳ የምትሄደው አየኸው አይደል? ይሽራል የሚል ነገር አንተ ወንድ ከሆንክ አሳየኝ ያልኩህ ነው።
የ6 ዓመት ህፃን ልጅ ያገባል ወይ?
አሁን አይ አይ የሚያስ
አንዴ ክፈትልኝ ክርስቲያን፣ ሱናን አቢ ዳውድ አንድ ክፈትልኝ።
ሰው እሱን አሁን የሁለት የአንድ ዓመት ህፃን አሁን ወደ እሱ እንሂድ አሁን ወደ እሱ እንሂድ አልሄድንም።
አቡ ሙስሊም አቡ ሙስሊም ችግር የለውም። ይኸውልህ ሁሉንም እኮ አስጥልሃለሁ እኔ።
አሁን ያልነው አሁን ይሽራል ብለኸኛል።
ቆይ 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 Please ቆይ እኔ ሁሉንም አስጥልሃለሁ።
አንተ ወንድ ከሆንክ የሙሐመድን ህግ ይሽራል የሚል ነገር አምጣልኝ።
ሁሉንም አስጥልሃለሁ።
ወንድ ነህ አንተ። ዛሬ እውነት መናገር ይታወቃል።
ቆይ ሁሉን please ቆይ ኡስታዝ፣ ሁሉንም አስጥልሃለሁ እኔ።
ቶሎ በል።
Look, አይሻ reported sorry, አይሻ narrated, "The messenger of Allah married me when I was 7 years old."
አንተ ወንድ
የአላህ መልእክተኛ 7 ዓመቴ ላይ ነው ያገባኝ አለች። የ7 ዓመት ህፃን ልጅ ነው ያገባው ሙሐመድ በ54 ዓመቱ። The narrator ሱሌይማን said, or 6 years old፣ ወይንም ተራኪው ሱሌይማን ኪላፍ አለው እዚህ ላይ፣ በ6 ዓመቷ ነው ያገባት። ሙሐመድ ነብይ በ54 ዓመቱ የ6 ዓመት ነው ያገባት። He had intercourse with me when I was 9 years old. በ9 ዓመቴ ወሲብ ያደርገኝ ነበር። ታማ ተመላልጣ ፀጉሯ ሁሉ ረግፎ ነበር ወደ መዲና ሲወስዳት። የ30 የወንድ የወሲብ ጉልበት አለው። ኢሳ ይሄንን ተግባር ይፈቅድላችኋል ሲመጣ? የ6 ዓመት ህፃን ልጅ እንድታገቡ ወሲብ እንድታደርጉ በ56 ዓመት ይፈቅዳል?
ጥያቄው ሲከብዳ ጊዜ የምትሄደው አየህ አይደል?
አ? አሁን ኢሳ ቢመጣ No፣ አልከበደኝም።
ከብዶሃል እኮ ጥያቄው። ሲከብዳ ጊዜ ጥያቄው ይሽራል የሚለው ሲከብዳ ጊዜ ወደ ሌላ ሄድክ ነው።
ለምን ይከብደኛል? ለምን ይከብደኛል?
እንደዚህ ነው አየህ፣ ውሸተኛው በእንደዚህ ነው የሚታወቀው።
ይሄንን ይፈቅዳል ወይ ሲመጣ? ይሄንን ይፈቅዳል ወይ? ይሄንን ይፈቅዳል ወይ?
አይደል? ይሄን ተወው። አንተ ይሽራል ብለኸኛል። ወንድ ከሆንክ አምጣ አምጣ ይኸውልህ፣ ወንድ ነህ አንተ። ይሽራል የሚል ነገር ቶሎ ይሽራል ብለኸኛል።
ያስወግዳል እያልኩ እኮ አይንህ እኮ አላይም አልከኝ።
ውሸት ዋሽተሃል። አየህ
ትዋሻለህ ትለኛለህ። ከምር እፈር እፈር እፈር።
አይደለም የሙሐመድን የሙሐመድን ህግ ይሽራል ሙሉ ለሙሉ ብለሃል።
እፈር፣ የምር እፈር። ለምን መሰለህ? Please Please፣ ይሽራልና ያስወግዳል አማርኛ መለየት እኮ ከብዶህ እኮ ነው ወደዚህ የመጣ ነው። ይሄንኛውንስ ይፈቅዳል? አሁን ቢመጣ የ6 ዓመት ህፃን ልጅን በሀምሳ ስድስት ዓመታቸው አግቡና ወሲብ አድርጓት ብሎ ይፈቅዳል?
እሱ አይደለም
እም?
ወደ ወሲብ አሁን እሱን ተወውና ማለት ነው። ይሽራል የሚል ነገር ሙሉ ለሙሉ አሳይኝ ቶሎ በል።
በነቢይ ሱና ታፍራለህ?
አንተ ወንድ ከሆንክ ለምን እ
በነቢይ ሱና ታፍራለህ? በነቢይ ሱና ታፍራለህ ወይ? የነቢይን ሱና ይከተላል ኢሳ?
አሳይኛ፣ ወንድ ከሆንክ አሳይኝ አሁን
የነቢይን ሱና ይከተላል ወይ? የነቢይን ሱና ይከተላል?
ወንድ ነህ አሁን ይሽራል የሚል
አይ፣ ይበቃል ዛሬ በቃ። ክርስቲያን ቀጥል። ሳዳ እንኳን ደህና መጣሽ። ይበቃል ዛሬ አቡ ሙስሊም ዛሬ ይብቃ። ከስሩን ሌላ ሰው ቀይሩ። ሳዳ ሰላም ብያለው።
እንዴት ናችሁ?
ሁሉ አማን?
ሁሉ ሰላም ነው።
እየበረታሽ ነው?
እየበረታው ነው። ያው ሰላም ልላችሁ ነው የገባሁት።
ያ ደስ ይላል። አበረታቷት፣ follow አርጓት፣ በርቺ፣ ጠንክሪ። ሚዲያውን ከኛ በላይ እኮ አንቺ ሰበክሽበት። እ?
አዎ እኔ እንደዚህ አልጠበቅኩም ነበረ። ያው
I think ከሴና ጋር አንድ ቀን መሰለኝ የተጠመቃችሁት። ከዲያጎናል ያለችውም ከአንቺ ጋር የዛን ቀን መሰለኝ የተጠመቀችው። እሁድ ነው አይደል የተጠመቅሽው ሴና?
እኔ የአዲስ ዓመት ዕለት ነው፣ ሐሙስ ዕለት ነው የተጠመኩት።
ሐሙስ አንቺ ቀድመሻት ነው። ሴና ምን ልን ነበረ?
ያንቺ እሑድ ነው። Okay፣ ተቀዳድማችኋል እና ዘመድ ናችሁ ትያለሽ። ሳምንቱ የእናንተ ነበረ። በርቱ። ክርስትና ያው ትንሽ ፈተና ይኖረዋል። ይህን ማወቅ አለባችሁ። ጠንከር ጎበዝ ማለት
እሺ።
መከራ ቢመጣም መቻል አለባችሁ። እንዲህ ቀላል አይደለም። የዘላለም ሕይወት የሚገኝበት ስለሆነ ከቤተሰብም ከተለያየ ከጓደኛም ከስራ ቦታም normal life ም ከጓደኛም እያንዳንዱ ጋር ከባድ challenge ሊመጣ ይችላል። ግን ምንድነው እሱ ጠንከር ማለት ያስፈልጋል ማለት ነው። የቅርቡን ሳይሆን የሩቁን አይቶ። ጽጌረዳ የሚያምረው በሾክ እንዴት ነው? ዙሪያውን ሾክ ነው አይደል? አበባዎች ካያችኋቸው የጽጌረዳ ብዙ የተዘፈነለት ብዙ ግጥም የተገጠመለት ጽጌረዳ የሚያምረው በሾክ ተከቦ ስላለ ነው። ስለዚህ መልካሟን ፍሬ ለማግኘት ፈተናዎች ሊኖሩ ይችላሉ። ያንን መታገስ ማለፍ ከኛ ይጠበቃል ማለት ነው። ክርስቲያኖች ደግሞ ከጎናቸው ቁሙ። ትንሽ challenge ስለሚኖረው ያንን ልታደርጉ ይገባል።